ሆናችኋል። ከነ ልጅ ጭራሽ ከነ ልጅ ነው እዛ ቤት ውስጥ የምትኖር።
አረ የት ነው ይዘው የመጣው? ይህን ሁላ ወሬ የት ነው ለቅመህ የመጣው? አሁን ያልተደረገ ነገር እኮ ነው ተደርጓል ብለህ እያወራ ያለው።
ይኸውልህ ስላልተደረገ ነገር የወንድምና እህት እጣ ፈንታ ቢገጥማቸው ደስ ይላል?
አይለኝም።
እንደዚህ አድርጎ እህቱን ከቤት ቢያስወጣት ታላቅየው እንግዲህ ወንድ ነው አይደለ? ወንዱ ነው ትልቅየው።
በጣም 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 ለሱስ የሚባል ነገር እኔ እስካሁን እንግዲህ አላየሁበትም። እኔ እስከማውቀው ድረስ ማለት ነው። በራሱ ጥሮ የሚኖር፣ በራሱ ጥሮ ግሮ የሚኖር ሰው ነው። ይህን አሁን እንደነገርከኝ ከሆነ ግን ሱስ የሚባል ነገር እኔ ምንም የማውቅበት ነገር የለም እስካሁን እስከማውቀው።
ጫት ይቅማል፣ ሲጋራ ያጨሳል። ይህንን በማድረጉ father ይህንን ሲሰማ ከዛ ለምን ይህንን አደረገ ብሎ በድርጊቱ በጣም ስለተቆጨ ነው ተነስቶ ያንን ነገር ማድረጉን ደግሞ የነገሩት የጎረቤት።
ዛሬ ደግሞ ያው ከአንድ side ብቻ ያለውን ሳይሆን ከሌላኛውም side ያለውን ነገር እስኪ እንስማ እናጣራ የሚል ብዬ በማሰብ ወንድምየው ጋር ተገኝቻለሁ። ወንድምየውና ባለቤቱ እንግዲህ አጠገቤ ይገኛሉ። ምንድን ነው እየተከናወነ ያለው ነገር? ምንድን ነው እየተፈጠረ ያለው ነገር? ከዘላለም ጋር ምንድን ነው እየሆነ ያለው ነገር? እንዲሁም ደግሞ ለምንድን ነው እንደዚህ አይነት ግጭት ውስጥ ሊገቡ የቻሉት የሚለውን ነገር አንዳንድ ጥያቄዎችን እንጠይቃቸዋለሁ። እነሱም ደግሞ ምላሻቸውን ይሰጡኛል። እንግዲህ ፈቃደኛ ሆነውልኛል። እናንተም ደግሞ ብዙ ጥያቄዎችን እያነሳችሁ ነው ያላችሁት፣ ብዙ ነገሮችን እያላችሁ ነው ያላችሁት። በጣም ተጨንቃችኋል። እንዴት በዚህ ልክ ሊሆን ይችላል ብላችኋል። እኔም በጣም ተጨንቄበታለሁ በዚህ ነገር ምክንያቱም
የምኖረው
እኮ ይህንን ጥያቄ እንደምትጠየቅ ታውቀዋለህ አንተ። ለምንድን ነው የምትደብቀን?
ለምን እጠየቃለሁ?
ማናት? ለምንድን ነው መደበቅ ያስፈለጋል?
እንዴ እኔ አላውቃትም እኮ ነው የምልህ።
ትዕግስት አሰፋ
እኔ የማውቀው የወንድሜን ልጆች እሱ ጋር የሚኖሩ ሁለት አሉ።
ለሀብት ሲባል ገለዋት
ያ ደግሞ እዛው የወንድሜ ቤት ውስጥ የሚኖር አለ። በቃ እነሱን ግጭታቸውን ለማስማማትና ለማስታረቅ እኮ ነው አብረን እያወራን ያለ ነው።
ተመልካቾቻችን እናንተም እንድታውቁት የምፈልገው ይህንን document አሳልፌ ለእነዚህ ልጆች መልሼ ያልሰጠሁበት ምክንያት ከነዚህ document ኦች ጋር ተቀላቅሎ የመጣ በሞግዚትነት የትዕግስት አሰፋን የቤተሰብ ንብረት ለማስተዳደር በሞግዚትነት ወሰዱት እንጂ ይሄ ንብረት ተገቢና በትክክል የነሱ እንዳልሆነ፣ እነሱ የዛ የአቶ አሰፋ ተወላጅ ማለትም የወንድም ልጆች አለመሆናቸውን የሚያሳይ መረጃ አግኝቻለሁ። ዛሬ ላይ ልትክድ ትሞክራለህ። እኔ ግን የገቡበት ገብቼ ይህንን ነገር አወጣዋለሁ። እርሶም ያውቃሉ ብዬ አስባለሁ ይህንን ነገር።
አይ እኔ ልጅ እንኳን እኔ ምን አውቃለሁ ብለን እንደዚህ ውስጡን በደንብ የቤተሰቡን በደንብ ውስጥ ብዙ አላውቅም።
እሺ እርሶንም ልጠይቆት፣ ከልጅነታቸው ጀምሮ እነዚህን ልጆች ያውቋቸዋል። አቶ አሰፋ እነዚህን ልጆች ልጆቼ ናቸው ብለው ነው ወይስ የማደጎ ልጅ ወይንም በሌላ አጋጣሚ የወንድም የእህት ልጅ ሆነው ነው የሚያውቋቸው?
እኔ ልጆቼ እያለ ይዟቸው ሲመጣ ነው የማውቀው እንጂ ሌላ እንደዚህ ሌላ
ትዕግስት ማናት?
እኔ አላውቅም። ትዕግስት የምትባል አላውቅም፣ የለችም። ትዕግስት የምትባል እዛ ቤት ውስጥም የለችም።
ይቺ ልጅ ተገላ እንዳይሆን።
አላውቅም። እኔ ትዕግስት የምትባል ልጅ እንዳለውም አላውቅም።
እርሶ ግን ሁሉንም ነገር ያውቃሉ።
ምን መረጃ አለ አንተ ሰውዬ?
መረጃማ እጄ ላይ ነው ያለው። በትክክል ይህን ንብረት ትዕግስት አሰፋ እድሜዋ ንብረት ለማስተዳደር ስላልደረሰ በሞግዚትነት እነዚህ ልጆች ወስደው እያስተዳደሩት ነበር እንጂ ትክክለኛ ወራሽም እነሱ አይደሉም። በነገራችን ላይ ሌባ ይኸውልህ፣ ሌባ የሚጣላው ሲከፋፈል ነው። ሲሰርቅ አብሮ ነው የሚሰርቀው። እነዚህ ሰዎች የተደራጀ document ከላይ እስከታች ይዘው እኔ ነኝ የዚህ ንብረት ባለቤት፣ እኔ ነኝ የዚህ ንብረት ባለቤት ሲባባሉ ከርመዋል። ነገር ግን በስህተት እግዚአብሔር ሊያጋልጣቸው ስለፈለገ ብቻ በስህተት እነሱ በሞግዚትነት ይህን ንብረት ያስተዳድሩት እንደነበር የሚያሳይ መረጃ ሰጡኝ። ለዚህ ነው ያልመለስኩላቸው። በነገራችን ላይ
ነገር ውስጥ አትክተተኝ። አሁን ነው ወንጀል የምታሰር፣ አሁን ነው እኔን የምታስጠቃኝ። በጥያቄ ብቻ እኔ እጠቃለሁ። እባክህ በቃ እኔን ተወኝ ወንድሜ። ወድጄ ምነው እንዴ እኔ አንድ ክፍል ቤት ውስጥ የምኖረው? ራሴን ሰላም እኮ ለማግኘት ብቻ እኮ እዚህ ውስጥ የምኖረው እንጂ የተንጣለለ የወንድሜ ቤት አለ እኮ፣ ሄጄ እዛ እኮ መፋጠጥ እችላለሁ። ከዛ ፍጥጫ እኮ ለመውጣት እኮ ነው እኔ እዚህ ጋር ቁጭ ያልኩት። ምን አድርግ ነው የምትለኝ? መተህ እና ቁሙ በእናትህ በቃ።
አስፈላጊውን የህግ ከለላ ልታገኝ የምትችልበትን መንገድ አመቻችልሃለሁ። ማንም አንተ ጋር አይደርስም። ስለ ትዕግስት አሰፋ ግን ከአንተ የበለጠ የሚያውቅ ሰው ይኖራል ብዬ ስለማላስብ አግዘን እያልኩ ነው። መረጃ መደበቅ በራሱ ወንጀል ነው፣ ያስጠይቃል።
እኔ ምን ልወቅ አልወቅ አንተ በምን ታውቃለህ?
እኔ የምታውቀው ነገር ካለ ንገረን እያልኩ ነው።
እኔ ምንም አላውቅም ወንድሜ። እኔ የማውቀው የወንድሜን ልጆች ነው። አሁን የምትጠራውን ስም እኔ አላውቅም። እንደው እኔ ሰላም ታደርጋችኋለህ ብዬ ነው እንጂ እኮ እዚህ ነገር ውስጥ ትገባለህ ብዬም አላሰብኩም።
ገና ብዙ ነገር እንደምናገኝ አምናለሁ እዚህ ቤተሰብ ውስጥ። ከዚህ በላይ ገፍቼ አልጠይቅህም። ለሶስተኛ ጊዜ ነው እድል እየሰጠው ያለሁት። ከህግ ተጠያቂነትም ከህሊና ተጠያቂነትም ማምለጥ ከፈለግ ንገረን። ትዕግስት አሰፋ ማናት?
እኔ አላውቃትም። ቆይ አንተ ሌላ ሰው አትጠይቅም እንዴ?
ገለዋት ነው የሚሆነው።
ምንድን የጠቆመ ሰው አለ? ምንድን ነው የሚለኝ ጋሼ?
ጠይቅህን መልስለት። አንተ የተጠየቅከውን እውነቱን መናገር ነው ያንተ እንትን።
እና እኔ ታውቃለህ
መርበትበት መፍራት ምንም አያስፈልግም። እውነትን ከያዝክ ምንም የሚያስፈራህ ነገር የለም። እኔ እንደዚህ ሆነህም አይቼህም አላውቅም።
እኔ ሰላም ይፈጠራል ብዬ ነው እንጂ እንደዚህ አይነት ነገር ይመጣል ብዬ ነው እንዴ እንትን ያለው።
እሺ ተመልካቾቻችን፣ እንግዲህ እዚህ ቤተሰብ ውስጥ ስንገባ ቀደምም ላስረዳችሁ እንደሞከርኩት ይህንን document ሳገኘው ብዙ ሰዎች ጋር ግጭት ውስጥ እንደሚከተኝ አቅ ነበር። ከዛ ውስጥ አንዱ የንስራይን ወንድሜ ነው። Document ከሰው ወስጄ እዚህ ቤተሰብ ላይ ግፍ እየሰራው መስሎት የሰራብኝን ቪዲዮ አይቼዋለሁ ባለፈው። በዚህ ፍጥነት ውሳኔ ላይ ይደርሳል ብዬ አላሰብኩም። እሱ ይዣለሁ የሚለው እውነት አለ፣ እኔም ደግሞ ይዣለሁ የምለው እውነት አለ። ሁለታችንም ስራችንን እየሰራ ነው። በዚህ የስራ ሂደት ውስጥ እውነትን ለማውጣት በእኔና በእሱ መካከል ምንም አይነት ግጭት ሊፈጠር ይችላል። አሁንም ይሄ ግጭት ሊቀጥል ይችላል። ይህም ቪዲዮ አይቶ ያደረግኩት ነገር ገብቶት ቪዲዮ ሰርቶ ይቅርታ ካልጠየቀኝ እኔም እገፋበታለሁ።